ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ወቅታዊ ጉዳዮችን ከምስክር ጋር ጀምሯል። በወቅታዊ ጉዳዮች እንግዲህ ትናንትና አንዳንድ ማብራሪያዎች እንደሰጠኋችሁ ይታወሳል። በተለይ ከትናንትና ጀምሮ ባሉት ድሎች ላይ ተመልክተው ማለት ነው። የእነዚህ ድሎች እንዴት ይቃኛሉ፣ ቀጣይ ሊያዙ የሚችሉት አካባቢዎች እነማን ናቸው የሚሉትን ነገሮች እንግዲህ ተናግረን ነበር ያቆምነው አይደለ ትናንትና። ከዛ በኋላ እንግዲህ ወዲያውኑ ቀጣይ ከተሞች መያዝ ጀምረዋል። እኔ እንኳን ላሊበላ ይያዛል ብዬ አልገመትኩም ነበረ። ነገር ግን ያው ማታ የመገናኛ ብዙኃን የመንግስት ማለት ነው ይፋ እንዳደረጉት የላሊበላ ከተማ ተይዛለች። ከዚህ በኋላ ያሉት አቅጣጫዎችና reaction ኖች ምን ይመስላሉ የሚሉት ነገሮች ትንሽ መረጃዎች ለመስጠት ያህል ነው የመጣሁትኝ። በተለይ ግብረ መልሶቹ ምንድን ናቸው፣ feedback ኦቹ ምንድን ናቸው፣ ከትናንትናው ድል በኋላ ከዛ በኋላ ያሉት አቅጣጫዎች ምንድን ናቸው፣ በተለይ ሚዲያዎች ላይ መደረግ ያለበት ጥንቃቄ እንዴት ነው የሚለውን ድረስ ለመመልከት ነው። በተለያየ አካባቢ እንደዚሁም ደግሞ እንግዲህ ህወሓት ራሱ መግለጫ የሰጠበት መግለጫ አለ። በጣም የሚያስቅ መግለጫ ማታ የሰጠበት ሁኔታ አለ። የህወሓት ራሱን ህወሓት ብሎ የሚጠራው አካል ማዕከላዊ ኮሚቴ ማለት ነው። እንደ አጠቃላይ የነበረው ድል በጣም ደስ የሚል ድል፣ በጣም ከፍተኛ የሆኑ ገዢ ቦታዎች የተያዙበት ቦታ ነው። በጣም ለእኔ ግን በጣም interested ያደረገኝ ወይም ደግሞ በጣም attention እንዲስብ አቴንሽንን የሳበው ጉዳይ የህወሓት መግለጫ ነው። ማታ ያለው መግለጫ በገዛ ፈቃዳችን ከአማራ ክልሎች ከብዙ አካባቢዎች እየወጣን ነው የሚል አይነት መግለጫ ተሰጥቷል። እንደዚህ አይነት ኮሜዲያንነት እኔ በህይወቴ ገጥሞኝ አያውቅም። በእንደዚህ አይነት ፕሮፓጋንዳ፣ በእንደዚህ አይነት አይን ያወጣ አይንን በጨው አጥቦ በእንደዚህ አይነት ውሸት በሚዲያዎች ደረጃ በመግለጫዎች ደረጃ የሚሰጥ ነገር ምን ያህል የድርጅቱ already በጣም በብዙ ችግር ውስጥ እንዳለ፣ አጣብቂኝ ውስጥ እንዳለ በእውነቱ የሚያሳይ ነው። ተዋግተናል እንደዚህ ቦታዎች ላይ እንደው የተወሰነ ውሸት የሚባል ነገር እኮ አለ። ውሸት እኮ ሁሉም ነገር ግማሽ ግማሽ እኮ ውሸት አለ አይደለም? ነጭ የሆነ ውሸት በመግለጫ ደረጃ የሚሰጥ ውሸት እያወቅን ነው የወጣ ነው። Look፣ ከአንድ ወር በፊት ጀነራል ጻድቃን የሰጠው መግለጫ ምን እንደሚል መቼም ታውቁታላችሁ። እስኪ እቺን መግለጫ አንድ ጊዜ አይታችኋት ከዛ በኋላ እንመለሳለን። ከአንድ ወር በፊት ጀነራል ጻድቃን ገብረትንሳኤ የህወሓት ዋነኛ ጦር አዛዥ ማለት ነው የሰጠውን መግለጫ እቺን አይተን እንመለስ።
ረጅም ጊዜ የተገነባ ሰራዊት ካስጨረሱ በኋላ ህዝባዊ አድርገን ጦርነቱን እንመልሳለን የሚባለው ነገር ቁም ነገር ያለው መስሎ አይሰማኝም። ቀደም ብሎ እንደተገለጸው ጦርነቱ አልቋል። ጦርነቱ አልቋል። የጊዜ ጉዳይ ነው። ከእንግዲህ በኋላ ምን ያህል ርቀት እንሄዳለን ነው እንትን የሚሆነው እና እንዴት ነው የሚያልቀው የሚል ነገር ሲነሳ ቀደም ብሎ ለሰላም ተብሎም ለብዙ እንትን እንደራደራለን ብለን ብዙ ጊዜ ተናግረናል። የትግራይ መንግስት Central Command ም የመንግስቱ አካል ስለሆነ ጦርነቱን በሁሉ መንገድ የሚመራው አካልም ይህን ጉዳይ በየጊዜው እየተወያየ ለድርድር በዚህ መንገድ እንደራደራለን እያለ ከመጀመሪያው ጀምሮ ገና የራስ አሉላ ዘመቻ ሳናደርግ እያለን ጀምሮ ነበር ይሄ ጉዳይ ሲነሳ የነበረው። ከዛ በኋላም intensified የሆነ ዓለም አቀፍ ህብረተሰቡም attention እየሰጠው እኛም condition ኣችንን እያስቀመጥን መጥተናል። ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው። ጦርነቱ እያለቀ ነው። በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
እንዳያችሁት ነው እንግዲህ ምን አለ ከአንድ ወር በፊት ጀነራል ጻድቃን ምንድን ነው ያለው? በአጠቃላይ በምናደርገው ኦፕሬሽን ከሰማችሁት ማለት ነው የሰማችሁት ምን ይላል ማለት ነው፣ already ጦርነቱ አልቋል፣ በሳምንታት ጊዜ ውስጥ አዲስ አበባ እንገባለን ነው የሚለው። በሳምንታት ጊዜ ውስጥ ጦርነቱ ያልቃል፣ already አልቋል፣ already ጨርሰነዋል፣ መተናል ነው የሚለው። እንግዲህ ይህንን ካለ በኋላ ብዙም ሳይቆይ እንግዲህ ትላንትና በነበረው ደግሞ መግለጫ የማዕከላዊ ኮሚቴ የህወሓት ማዕከላዊ መግለጫ ምን ይላል? ከአብዛኛው ቦታዎች ላይ በገዛ ፈቃዳችን ነው እየወጣን ነው ይላል። ይሄ እንግዲህ ምን ያህል contradict እንደሚያደርግ፣ ምን ያህል እርስ በርሱ እንደሚጋጭ፣ የሚሉትን እንኳን በትክክል እንደማያውቁ even ሰዎች ይታዘቡናል። ትናንትና እኮ የሚሰጡ መግለጫዎች ራሱ ትናንትና እኮ እንዲህ ብለን ነበረ፣ ትናንትና እኮ በጀኔራል ደረጃ ይህን መግለጫ ሰጥተን ነበረ፣ ተቀርጿል፣ አለ፣ recorded ነው፣ አይታችሁታል፣ ይህንን መግለጫ ማለት ነው። እና ይሄ ነገር ስላለ አሁን ደግሞ የምንሰጠው መግለጫ ከእንደዛ ጋር ሊላተምብን ይችላል፣ ከባለፈው መግለጫ ጋር ሊላተምብን ይችላል። ስለዚህ ተጠንቅቀን እንኳን የምንጽፋቸው ነገሮች እንጻፍ የሚል እንኳን ሀሳብ ለማሰብ ሰዎቹ ጊዜ የላቸውም። በጣም በነገራችን ላይ የጊዜ ጉዳይ ነው፣ ጊዜ ማጣት ነው። በጣም busy ናቸው ሰው። እኔ እንኳን ይኸው ቁጭ ብዬ ያሰብኩት ይሄንን አይደለ። እነሱ መቼም በብዙ ነገሮች እንግዲህ የተሻሉ የሚባሉ አዛውንቶች ናቸው እና team ም ነው ማለት በጣም ብዙ ልምድ ያለው team ነው እና እኔ እነሱ ቦታ ላይ ብቀመጥ ከእነሱ command post Command ነው የሚሉት አይደለ? ከእነሱ command አንዱ ሰው በሆነ እኔ እንዴ ባለፈው እኮ ጀነራል ጻድቃን አዲስ አበባ ልንገባ ነው፣ ጦርነቱ እያለቀ ነው ብሏል፣ መግለጫ ሰጥቷል። እንዴ አሁን ደግሞ ተመልሰን እየወጣን ነው በገዛ ፈቃዳችን ስንል ሰውስ ምን ይለናል? ህዝቡስ ምን ይለናል? ህዝብ እኮ ያያል፣ ህዝብ ይሰማል፣ ያገናዝባል፣ ይተነትናል እኮ አይደለ ህዝብ። እና በዛ ደረጃ እኔ comment አደርጋለሁ፣ ኧረ ይሄ ነገር ይቅር እላለሁ። እና የሚያሳየው ምንድን ነው? ይሄ ጉዳይ የሚያሳየው ምንድን ነው? በጣም የህወሓት ከፍተኛ አመራሮች ከባድ የሆነ ጫና ውስጥ እንዳሉ የሚያሳይ፣ ለማሰብ እንኳን ትንሽ አስቦ እንኳን ለመናገር፣ አስቦ እንኳን ለመጻፍ በጣም አጣብቂኝ ውስጥ ያሉበት፣ ጊዜ እንደሌላቸው፣ either ወይ ለመሮጥ ወይ ደግሞ ሌላ ቀጣይ እርምጃ ለመውሰድ ወይ ራስን ለማጥፋት ወይ እጅ ለመስጠት ብቻ የሆነ ቀጣይ ሊደረጉ የሚችሉ action ኦችን ለመውሰድ ዝግጅት ከማድረግ ውጪ የሚያወጡትን መግለጫ እንኳን በትክክል ምንድን ነው የሚል substance edit የሚያደርግላቸው፣ ህዝብ ጋር ሲደርስ ይሄ ነገር ትዝብት ውስጥ ይከተናል የሚል እንኳን ሀሳብ የሚያመጣ ሰው ቦታቸው ውስጥ፣ አባሎች ውስጥ ወይም እነሱ ውስጥ ሰው አለመኖሩ በጣም ነው የሚያሳዝነው። ስለዚህ ሁለቱ ልብ አድርጉልኝ። የጀኔራል ጻድቃን መግለጫ ከአንድ ወር በፊት ጦርነቱ አልቋል ልንገባ ነው አዲስ አበባ። ትናንትና ደግሞ የህወሓት መግለጫ ምንድን ነው ያለው? Already እየወጣን ነው፣ ትተን አብዛኛው ቦታዎች ላይ እየወጣን ነው። እንደውም አንዳንድ ቦታዎች ላይ ከተሞች ውስጥ ጭምር አልነበርንም፣ የለንም እኮ ከተሞች ውስጥ። አሁን እንግዲህ የተያዙት ከተሞች እንግዲህ ትናንትና እነ ጋሸና፣ እነ ላስታ፣ እነ ላሊበላ ናቸው። አልነበርንም ብለው ቁጭ ብለዋል። ላሊበላን በቁጥጥር ስር አዋልን ካሉ ደግሞ ከ2 ወር ከ3 ወር በፊት ደግሞ በሰበር ዜናቸው ሲናገሩ የነበረበት ሁኔታ አለ። ላሊበላንም ላስታንም ጋሸናንም ተቆጣጠርን የሚል ማለት ነው። ጭፍራንም፣ የአፋር ክልል ደግሞ ጭፍራንም ተቆጣጠርን ብለው ከ2 ወር ከአንድ ወር በፊት በሰበር ዜና ሲያወሩ ነበር። አሁን ሲለቁ ወይም ደግሞ እንዲለቁ ሲደረግ ወይም ደግሞ ሲሸሹ ደግሞ አይ ይህንን ቦታ ይዘነዋል ነበር፣ ባዶ ነበሩ፣ መጀመሪያስ መቼ ያዝናቸው። እንደዚህ አይነት ለቀልዶች ጥሩ ናቸው። በነገራችን ላይ ቀልድ አሪፍ ነው። እየቀለዱ ሰዎችን ትንሽ ተቀባይነት፣ ግን ነጭ ቀልድ ደግሞ ሲሆን የሆነ የህፃን ጨዋታ ሲያደርጉት ደግሞ ትንሽ ይደብራል። ለህዝብም ለሚሰማቸውም ለእነሱም ወገኖች ያሳፍራል። ለእነሱ ደጋፊዎችም በየዲያስፖራው በየቦታው በየምኑ ላለው ራሱ ምንድን ነው ብለው እነሱ ራሱ መጠየቅ አለባቸው። እስከ መቼ ነው በእንደዚህ ደረጃ የምንታለለው? ሆድ ሲያውቅ ዶሮ ማታ ነው። እነሱም ያውቁታል ውሸት እንደሆነ። ደግሞ የውሸት የእነሱ ሚዲያ ደግሞ ውሸት ነው፣ በቃ ጥርግ ያለ ውሸት። አሁንም በሳምንታት እንገባለን ይላሉ፣ በሳምንታት እንደርሳለን፣ በሳምንታት። እና ይሄ የ communication እንትን በእርግጥ convince ማድረግ ነው። Communication ያው ሞራል መፍጠር ነው፣ የ PR ስራ በእርግጥ የፕሮፓጋንዳው ስራ ማለት ነው። ግን አይነት አለው። እንደውም እኔ ከሳዳም ሁሴን ቃል አቀባይ ጣሪቅ አዚዝ ካልተሳሳትኩኝ የሚባሉ ነበሩና በፊት መግለጫ እየሰጡ የአሜሪካ ጦር አንድም አልገባም ይላሉ እዛ ማለት ነው። ካወቃቸዋቸው አሜሪካ ኢራቅን ስትወር ማለት ነው። እና ቁጭ ብለው አንድ ስንዝር የአሜሪካ ጦር አይደለም ወደ ባግዳድ ሊጠጋ ቀርቶ አንድ ስንዝር፣ አንድ የኢራቅን ስንዝር አልያዘም፣ 1 ሜትር አልመጣም እያሉ እኚህ ሰውዬ ሁሌ መግለጫ ይሰጣሉ፣ ጦርነቱ እያለ ማለት ነው። ከዛ በኋላ ሁሉ ጊዜ በነጋታው የሚመጡና ቢሮቸው ተቀምጠው፣ በጣም ታዋቂ ሰው ናቸው በነገራችን ላይ እኚህ ቃል አቀባይ ማለት ነው። አንድ ስንዝር አይደለም ኢራቅን በአየር ኃይል ካልሆነ በስተቀር በምድር ኃይል 1 ሜትር የኢራቅ እንትን ቦታ አልተያዘም እያሉ መግለጫ ይሰጣሉ፣ የሳዳም ሁሴን ቃል አቀባይ ማለት ነው። እና መጨረሻ ላይ መግለጫ እየሰጡ ቁጭ ብለው እሳቸው እዛ መግለጫ እየሰጡ የአሜሪካ ጦር ገብቶ ከቢሯቸው አንጠልጥሏቸው እሳቸው ባግዳድ ገብቶ ጨርሶ ማለት ነው። እና አሁንም የነ ህወሓት ቃል አቀባዮች ሚዲያዎች የሚያራግቡት የሚሉት ነገር ነጭ ውሸት ከመሆኑ አንጻር በዚህ ደረጃ ነው። Already መቀሌ target ልትሆንበት፣ already የትግራይ top ቦታዎች፣ በጣም ገዢ የሚባሉ ቦታዎች already ከዚህ በኋላ targeted ይሆናሉ ተብሎ ነው የሚጠበቁት የእነሱ አካባቢዎች ማለት ነው። እነሱ አሁን የሚያወሩት ደግሞ ምንድነው? ወደ ስልጣን ወደ መያዝ፣ ስልጣን ገና ደግሞ መተን እንይዛለን፣ በየት በኩል እንደሚመጡ እንግዲህ ያው እዝጌር ይወቀው ማለት ነው። ስለዚህ በሰሞኑን በነበረው እንትን ችግር፣ በነበረው ድል ማለት ነው፣ በነበረው የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል advance ካደረገ በኋላ፣ ከተሞችን ከተቆጣጠረ በኋላ የነበረው የፕሮፓጋንዳ ሂደት አቅጣጫውን ቀይሯል። በነገራችን ላይ አቅጣጫውን ቀይሯል። ድሮ ያልተያዘን ተያዘ ነበረ፣ ያልመጡትን መጣን ነበረ፣ ያው እንደምታውቁት ማለት ነው። አሁን ደግሞ አይ መጀመሪያም አልነበርንበትም፣ አልያዝነውም እኮ አዲስ ስትራቴጂ ነው ተነግሮ ነው አቅጣጫ ነው የሚወርደው ከላይ። በፊት እንደዚህ ነበር የምትዋሹት፣ አሁን ደግሞ ጭራሽ አልነበርንም በሉ የሚል አይነት ትዕዛዝ መጥቶላቸው እንግዲህ በዚህ ደረጃ ሚዲያዎቻቸውም እያራገቡበት ያለበት ሁኔታ ነው ያለው። አሁን የመጨረሻው በደሴና በኮምቦልቻ ያለ የህወሓት ሰራዊት እየሸሸ ወልዲያ ሳይዘጋ በፊት ለማምለጥ ከፍተኛ ጥረት እያደረገ እንደሚገኝ የአይን ምስክሮች ከቦታው ተናግረዋል። በርካታ ሰዎችንም እየገደሉ፣ በርካታ ንብረትም እየዘረፉ ያው ተስፋ የመቁረጥ ማለት ነው። ስለዚህ አሁን ደሴ ራሱ በአካባቢው ላይ already የህወሓት ሰራዊት የለም። ኮምቦልቻም ላይ እዛም አካባቢ ያሉ ቦታዎች ላይ ከዚህ በኋላ ብዙም የመፈርጠጥ፣ የመሸሽ፣ ለማዳን፣ ነፍስ ለማዳን የመሸሽ አይነት ነገር ነው እንጂ የሚታይባቸው ቆሞም የሚዋጋ የህወሓት ሰራዊት ከዚህ በኋላ የለም የሚባል ነው ያሉት መረጃዎች የሚያመለክቱት። ትክክለኛ መረጃዎች ናቸው እዛ አካባቢ ያሉት መረጃዎች ማለት ነው። የአይን ምስክሮች የሚናገሩት ማለት ነው። በጣም ሰቅጣጭ የሆነ ደግሞ በ civilian ላይ እንግዲህ ከባድ የሆነ ጉዳት እና ከባድ የሆነ ጥቃትም የህወሓት ሰራዊት በማድረስ ላይ ነው የሚገኘው በዛው በደሴም በኮምቦልቻም እና አካባቢ ባለው ማለት ነው። ስለዚህ አሁን ወልዲያ በኩል በጋሸና ስለተያዘ ወልዲያ ሳይዘጋ በፊት የህወሓት ሰራዊት አምልጠው ወደ መጡበት ቦታ ለመመለስ ጥረት እያደረጉበት ያሉበት ሁኔታ ነው ያለው። በርካታ ፎቶዎች ለእኔም ሲደርሱኝ ነበረ። ያው በሚዲያ ማሳየት አይቻልም፣ በሚዲያ መናገር አይቻልም፣ ማሳየትም ስለማይቻል ነው። በርካታ ፎቶዎችን አግኝቻለሁኝ፣ ሰዎች ልከውልኝ ነበረ። እነዚህ ፎቶዎች በጣም የሚያስጠሉ፣ በጣም ከፍተኛ የሆነ ጉዳት፣ በጣም የአስክሬን ክምር የሚባል፣ የህወሓት ሰራዊት የአስክሬን ክምር የሚባል በተለይ በጋሸና አካባቢ በጣም በርካታ ምሽጉ ሲሰበር ማለት ነው። የ6 ኪሎ ሜትሩ ምሽግ በተሰበረበት ጊዜ በጣም በርካታ የህወሓት ወጣቶች ከ20 ዓመት ብዙ የማይበልጡ ማለት ነው ረግፈው በወጡበት የቀሩበትን ምስሎችም አይቻለሁ ማለት ነው። ያው ለሚዲያ መናገር ስለማይቻል፣ ያው ማሳየት ስለማይቻል፣ ያው unethical ስለሆነ ነው። በዚህ ደረጃ ነው ያለው መረጃ ማለት ነው። በሌላ በኩል ደግሞ ከዚህ በኋላ ምን ይመጣል፣ ግምታችን ለመናገር ያህል ምን ሊፈጠር ይችላል ከዚህ በኋላ የሚለውትን ለማሳየት ያህል ከዚህ በኋላ ህወሓት ምንድነው እያደረገ ያለው? ትናንትና አልጀዚራ ማታ በሰበር ዜናው እንደተናገረው እንግዲህ ደብዳቤ እየጻፉ ነው። ደብዳቤ ለአውሮፓ ህብረት፣ ለአሜሪካ፣ ለአፍሪካ ህብረት፣ ለአረብ ሊግ ሳይቀር፣ አረብ ሊግ ራሱ ሳይቀር ደብዳቤ ጽፈው ጦርነቱ እዚሁ ጋር እንዲቆም፣ እነሱም እንደሚወጡ፣ ጦርነቱ እንዲቆም፣ specially ደግሞ የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል ከዚህ በኋላ ወደ ትግራይ እንዳይገባ ካሁኑ ጫጫታ አድርጉልኝ፣ የዓለም አቀፉ ማህበረሰብ ይዳኘኝ፣ የዓለም አቀፉ ማህበረሰብ የሆነ ነገር ያድርግልኝ የሚል ደብዳቤ ትናንትና መጻፋቸውን እነኚህ የህወሓት አመራሮች ማለት ነው አልጀዚራ ዘግቧል ማለት ነው። ስለዚህ በአጠቃላይ ስናየው ምንድን ነው፣ ከዚህ በኋላ ትንሽ የመውጫ የማርያም መንገድ ካገኙ የሰላም አማራጭን የመፈለግ፣ ከዚህ በኋላ እንግዲህ ዓለም አቀፉ ማህበረሰብ እንዲያድናቸው፣ ከዚህ በኋላ እነ አሜሪካ እንዲያድናቸው፣ ከዚህ በኋላ አረብ ሊግ እንዲያድናቸው፣ ከዚህ በኋላ አፍሪካ ህብረት እንዲያድናቸው ካልሆነ በስተቀረ በራሳቸው ትግል፣ በራሳቸው አቅም፣ በራሳቸው ጦር ግን የሚፈልጉትን ነገር ለማስፈጸም የማይችሉበት ደረጃ መድረሳቸውን እንግዲህ በትናንትናው ዕለት ከዛ በፊትም በነበረው ሂደት እንግዲህ ማረጋገጥ ተችሏል። በእርግጠኝነት ከዚህ በኋላ እነሱ ቆመው የሚዋጉበት ሞራል እያለቀም ነው። እያለቀባቸውም ያለው ሰው በጣም ብዙ ነው። በጣም በበርካታ ጊዜያት በበርካታ ቀናት በርካታ ሰዎች እየረገፉባቸው ነው ያሉት። ያው ጠቅላይ ሚኒስትሩም ሲናገሩ እንደነበረው ብዙ ሰው እየረገፈባቸው ነው ያለው። ከዚህ በኋላ እንግዲህ ያው የሚማረኩም ራሱ በርካታ ታንኮችም ሌሎች ከባድ መሳሪያዎችም ስላሉ ከዚህ በኋላ በምን አይነት ነገር organized አድርገው በመደበኛ በሚባል regular በሚባል army እንዴት ይህንን መከላከያ ሰራዊትን አማራ ልዩ ኃይል ይገጥማሉ የሚለው ነገር እጅግ በጣም አጠያያቂ ነው። Which is almost impossible ማለት ነው። ስለዚህ ቀጣዩ እርምጃ ሊሆን የሚችለው ምንድን ነው? በሰላም አማራጭ ስም ወይም በዳኝነት ስም ወይም ደግሞ ያው የማርያም መንገድ ስጡን አይነት በሚል አካሄድ ለማምለጥ ካልሆነ በስተቀረ ከፍተኛ አመራሮቹ በህግ የሚፈልጉት ማለት ነው። ከዛ በመለስ በትክክል መከላከያ ሰራዊት ፊት ቆሞ፣ አማራ ልዩ ኃይል ፊት ቆሞ ከዚህ በኋላ ተጋድሎ ለማድረግ ሞራልም የለም፣ source ም resource ራሱ በትክክል አላቸው ተብሎ አይታሰብም ማለት ነው። ስለዚህ ቀጣይ አማራጩ ቀጣይ እርምጃ የሚሆነው በዚህ ደረጃ ሊቃኝ የሚችል ሊሆን ይችላል፣ የኔ ግምት ነው። ከዚህ በኋላ ግን እነሱ ደሴና ኮምቦልቻ ደግሞ በቅርቡ እንደሚለቀቅ በእርግጠኝነት መናገር ይቻላል። ራሳቸው already እየተዉትም እየሄዱ ስለሆነ በጥቂት ጊዜ ውስጥ፣ በጥቂት ቀናት ውስጥ ደሴና ኮምቦልቻ የሚለቀቁበት ground ተፈጥሯል ማለት ነው። Already literally already ተለቀዋል ማለት ራሱ ይቻላል። ያው መንግስት ይፋ እስከሚያደርገው ድረስ ካልሆነ በስተቀረ እነዚህ አካባቢዎች ላይ ከዚህ በኋላ የህወሓት ሰራዊት ስጋት የማይሆንበት ደረጃ ላይ ስለሚገኝ በዚህ ደረጃ በጥቂት ቀናት ውስጥ ይለቀቃሉ ተብሎ ነው የሚታሰቡት እነዚህ ከተማዎች። ከዛ በኋላ ቀጣይ ያለው እንግዲህ ወደ ትግራይ ሲኬድ ደግሞ ምን ሊፈጠር እንደሚችል በጋራ የምናየው ነው የሚሆነው። አብራችሁኝ ስለነበራችሁ አመሰግናለሁ። ምስክር ነበርኩኝ። አርመኒ ቲዩብን like፣ share፣ subscribe፣ comment በማድረግ አጋርነታችሁን አሳዩ። እናመሰግናለን።